ጨው ድሮ ቀረ፣ በግ ድሮ ቀረ፣ ፍየል ድሮ ቀረ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የወለጋ ዩቲዩብ ቻናል ተከታታዮች ሰላማችሁ ይብዛ። ዛሬ በጣም የገረመኝ ነገር ምንድን ነው? ሶስተኛ ዙር ሮብ ለታ መሰለኝ ሶስተኛ ዙር ጦርነት ተጀምሯል። አንደኛውም ታይቷል፣ ሁለተኛውም ታይቷል። አሁን ሶስተኛም ደግሞ ምንም አይነት ለውጥ የለም። ቢጠና የሚመጣው የአማራም ሆነ የኦሮሞም ሆነ የትግራይም ሆነ የአፋርም ሆነ ምስኪን ሰው ነው የሚያልቀው። ባለስልጣኖች ነገሩ በጣም ከጠና ውጭ መኖር ይችላሉ፣ ውጭ መውጣት ይችላሉ። በአመት አንድ ጊዜ አርሶ ጫማና ልብሱን የሚቀይር ገበሬ እሱ ነው በጅምላ የሚቀበረው። በሁሉም በኩል በሁሉም ክልል እነሱ ይለኩሳሉ። የሚያልቀው የደሃ ልጅ ነው። አሁንም ቢሆን ቶክቶክ ላይ አንዳንድ ገጣወጦች የመዳምን ሩዝ እያፈሱ ብዙ ነገር የሚሉ አሉ። ተጋሩ ያዘው፣ ቄሮ ያዘው፣ ፋኖ ያዘው እያሉ ነው። እነዚህ ለሶስት ለአራት በጣት ለሚቆጠሩ ባለስልጣኖች ተብሎ ህዝብ እያለቀ ነው። እንዴት የሰው ልጅ በአንዲት ደካማ አገር ኢትዮጵያ በምትባል አገር ላይ እንዴት 2 ዓመት ጦርነት ይካሄዳል? አሁን እኮ ሶስተኛ ዙር ደግሞ እኮ ጦርነቱ ተጀመረ። ትናንት ልጇን የቀበረች እናት፣ ትናንት ልጇ ተደፍራባት አንገቷን የደፋች እናት፣ አንገቷን የደፋች ልጇ ሁለተኛ ያችኑ የቀራትን ልጅ ደግሞ ልትነጠቅ ነው። የዛሬ ሁለት ጊዜ የዛሬ የመጀመሪያው ጦርነት የሁለተኛው ጦርነት ልጇን የቀበረች እናት የቀረው ልጇ ሊወሰድባት ሊነጠቅባት አሁንም ጦርነት ተጀምሯል። ይህ ጦርነት ማንም ኃይል ሊያሸንፍ አይችልም። ምክንያቱም የውጭ ሀገርና ኢትዮጵያ አይደለም አይተጣሉት እዛው ውስጥ ስለሆነ ከድርድር የሚዘል የለም። አብይም አያሸንፍም፣ ህወሓትም አያሸንፍም። ህወሓትም ዘሎ ቢገባ ጠናቢል ገፍቶ ቢሄድ አማራ ክልል ነው የፈረደበት፣ አማራን ነው የሚጨፈጭፈው። የአብይም ወታደር ቢሆን የፈረደበት ተጋሩን ነው የሚጨፈጭፈው፣ ሲቪል ሰው እዛ ሄዱ። እነዚህን አመራሮች በቁጥር የሚገኙ አመራሮች ህዝቡ አንድ ሆኖ ወጥቶ ወደ ድርድር እንዲመጡ ጫና ማድረግ አለበት። ሚስኪን ትናንት የተፈናቀለች እናት አመት ሞልቷት ቃየዋ ናፍቋት መቼ ነው የምመለሰው እያለኝ ከተፈናቀለችበት መልሳ ልትፈናቀል ነው። ተፈናቅላ የሄደችበት ኬንዳ ከላይ አድርጋ ከታይ ውሃ ጎርፍ እየገባ ያለች እናት ያችን ጎጆ ሆና ከዛችም ልትፈናቀል ነው ማለት ነው። እንግዲህ ሰዎች በጅምላ እያለቁ ነው። ይህን ጦርነት በምን አይነት ደረጃ ነው ማስቆም የሚቻለው? ዛሬ መንግስት ያወጣው መግለጫ አለ። ሁሉም ሰው እያየው ነው። የመቀሌ እንትኖች ሰዎችን ወደ ተለያዩ ቦታዎች እንዳትሰባሰቡ ምናምን በድሮንም ዛሬ ተመቷል እየተባለ ነው። እነሱም የተነኩሱና ይህነውም ደግሞ በኃይል እርምጃ ሲወስድ ተመታን ዝም ሲባሉ ሰተት ብለው ይመጣሉ። ሊወሩ፣ ሊዘርፉ፣ ሊደፍሩ እንደለመዱት በጅምላ ሊቀብሩ ሲመቱ ደግሞ ተመታን፣ ሲቪል ተገደለ ምናምን ምናምን እንደዚህ ነው የሚባለው። የውጭ ኃይሎች ዛሬ እያንዳንዱ ለኢትዮጵያ ድሮን የሚሰጡ የተለያዩ የመሳሪያ አይነት የሚሰጡ መንግስታቶች ነገ ደብረ ጽዮንና አብይ ጌታቸው ረዳ የእሱም ተመሳሳይ ባለስልጣኖች ሲታረቁ አንዲት ኩባያ ስንዴ ብትለምኑ አይሰጧችሁም። ያንን የተፈናቀለ ህዝብ የወደመ አዝመራው ሁሉ የወደመበት ቤት ሁሉ የወደመበት ያንን ለማቋቋም ብትታረቁ አንድ ሀገር እርዳታ ያደርግላችሁ። ዛሬ ግን ራሳችሁና ራሳችሁ እንድትጠፋፉ የፈለገ ኃይል እየመጣ ይረዳችኋል። አቅሙ የፈቀደውን ያክል ይረዳችኋል። ለምን እስበሳችሁ እንድትጠፋፉ አንደኛችሁ እንድታቸንፉ አይደለም። ሰራሃ ወንድምና ወንድም ተጣልቶ መቼ ነው ደግሞ የሚቸናነፉ? አይቸናነፉም። ቢጠና ቢጠና እንደዚህ እያረፉ እያረፉ ኃይል እያሰለጠኑ መልሰው ሀብለው ይጀምራሉ ጦርነት።
አሁንም ቢሆን ነገሮች ሁሉ የተወሳሰቡ እየሆኑ ነው። ነገሮች ሁሉ አብይ ጦርነቱ አብቅቷል ምናምን ተብሎ ይሄንን አንድ 6 ወር እንደዚህ ሲቆም ፋኖን ሲያሳድር ነበረ። እነ ዘመነ ካሴን ድሮን ሳይቀር እነሱን ይዛል ብሎ ድሮን ሳይቀር እኮ አዝምቷል። የተለያዩ ኃይሎችን ልኳል። ማንን? ዘመነን ይዛለሁ ብሎ። ዘመነ ማለት ሞላው የአማራ ሕዝብ ፋኖ ነው። ዘመነ ፋኖ ነው። በቃ ሙሉ የአማራ ሕዝብ ዘመነ ነው። ይሄንን ግን ረስቶታል አብይ። አሁን ጦርነት ተነሳ። የትኛውን ፋኖ ነው ክተት የምትለው፣ ዝመት የምትለው? በነገራችን ላይ ጦርነቱ እኮ የብልጽግናና የህወሓት እኮ ቢሆን አንዳችን ፋኖ እጁን አያነሳም ነበረ። ግን እንዳለመታደል ሆኖ ህወሓት መጥቶ አማራ ክልል ላይ ነው የሚዘርፈው፣ የሚደፍረው፣ የሚያፈናቅለው። ትልቁ ችግር ይሄ ነው። ሰዎች ያለ አግባብ እንዲመለከቱት የሚያደረገው ይሄ ነው። የተጣላው አብይ ጋር ነው፣ የሚበቀለው አማራን ነው። ቀጥ ብሎ አዲስ አበባ እኮ ገባለሁ እኮ ቢል ማንም አይከለክለውም፣ ይገባ ነበር፣ እንዲያልፍ የሚደረግ ነበር። እሱ ግን አንድና አንድ ወልቃይትና ራያን ማስመለስ ነው። አሁንም ቢሆን በዚህ ጦርነት ማንም የሚጠቀም የለም፣ ሁሉም ተጎጂ እንጂ ከባለስልጣኖች ውጭ ሁሉም ተጎጂ ነው። ስለዚህ እባካችሁ ድምፅ ሆናችሁ በየትኛውም ክልል ያለ ጦርነት ቆሞ ወደ ድርድር እንዲመጡ አድርጉ። ትላልቅ ዩቱበሮች እናንተ ሆዳሞች፣ ሰበር ዜና ተደመሰሰ፣ መቀሌ ድሮን ተላከ። እንዲህ እኔ በጣም እኮ የሚያሳፍር፣ እኔ አላቅም ብቻ ይህ ጦርነት በምን አይነት ደረጃ እንደሚቆም አላህ ይወቀው። አሁንም ቢሆን እባካችሁ ሁላችሁም ድምፅ ሁኑ። ሁላችሁም ቶክቶክ ላይ የምትዘሉ የመዳም ቅመሞች ደግሞ አላህን ፍሩ።